ክቡራን የፕሮግራማችን ተከታታዮች፣ እንግዲህ በተከታታይ ሀሳቤን እያቀረብኩ ያለሁት የአለማየሁ እና የወይዘሮ መስከረም እንዲሁም ደግሞ ታዳጊ በጸሎት ቤተሰብን ታሪክ ነው ይዤላችሁ የመጣሁት። ችግር ላይ ነው ይሄ ቤተሰብ። ከእናንተ ፊት ቆመናል። ይህንን ችግር እንዲሻገሩ ማገዝ የምትፈልጉ ወገኖች እንድታግዟቸው ለመጠየቅ ነው። በነገራችሁ ላይ ዛሬ ነገሮች በገሃድ ራስን ገልጾ ለማውጣት ሰው የፍየል ዓይን ወይም ደግሞ በጨው ታጥቧል ሊባል ይችላል። እኚህ ሰዎች በግልጽ ራሳችሁን ግለጹ እና ለምኑ። ምክንያቱም የተሸፋፈነ ነገር አንሰራም። በእኔ account ውስጥ ብሩ ይግባ ተብሎ ኮሚሽን የሚይዝባቸውም ጉዳይ የለም። በራሳቸው account ነው ገንዘብ ልትረዱ የምትችሉ ሰዎች ካላችሁ የምትረዷቸው እና ራሳቸውን ሲገልጹ ይሄንን ትዳር ማስቀጠል ነው። ይሄ የችግር ታሪክ ባለበት ይቆማል። በማን? በእናንተ አጋዥነት፣ በማን? በእግዚአብሔር በፈጣሪ አጋዥነት፣ አጋርነት ጤናው ይመለሳል። በእርግጠኝነት ወደ ስራው ይወጣል። እሷም ደግሞ እየሞከረችው ያለችው ከሞት ጋር በሉት ትግሉ እውነት ለመናገር ታላቅ ችግርና መከራ ነው ያለው። ከመጠጥ ጋር የተገናኘ መስተንግዶ የሚሰራበት ስፍራ ላይ ምን ያህል ዋጋ እንደሚያስከፍል፣ ሴቶች እህቶቻችንን ባላሰቡት መንገድ ህይወታቸው እንዲሄድ እንደሚያደርግ ግልጽ ነው። ይሄ አደባባይ ሀቅ ነው፣ የሚታይ ነው። እና ዛሬ ደግሞ ሴቶች መታገዝ መረዳት ያለባቸው ሰዓት ላይ ነው ያለ ነው። ትዳራቸውን እንዲያስቀጥሉ፣ ልጆች አሳድገው ለማህበረሰቡ ነው የሚያበረክቱት፣ ሀገርን እንዲገነቡ ነው የሚያበረክቱት። ወንዶች ውጪ ውለው ሰርተው ይመጣሉ። ቤት ውስጥ ግን mentor በማድረግ ትልቁ ሚና የሚወጡ ሴቶች ናቸው። ሴቶች ሊታገዙ ይገባል። የባሏን አቶ አለማየሁን ችግር ስለተረዳች እቺ እህት ወጥታለች። ስትወጣ ግን የሄደችበት ስፍራ ያላት የሙያ ክህሎት ባዶ ስለሆነ መስተንግዶ ነው ለጊዜው እሰራለሁ ብዬ የገባሁበት ነው የምትለው። በሶስተኛው ቀን ግን እያደር የምታየው ነገሮች ሁሉ ወዴት ይመራታል፣ ሌሎች ጉዳዮችን እያስከተለ ነው እና አለባበስ ጭምር። በእርግጥ code of conduct በአሁኑ ጊዜ የአዲስ አበባ ጤና ቢሮ ቢያወጣም በባህልና ቱሪዝምም ያንን ማዕከል ያደረገም ሊሆን ይችላል፣ አላቅም። አለባበሷን ሄጄ አላየሁም እና ወደ መርካቶ አካባቢ ያለ ሆቴል ላይ ነው መስተንግዶ እንደምትሰራው የነገረችኝ። ለማንኛውም ስፍራውን መግለጽ አለመግለጹ ወደ ጎን እንተውና አለማየሁ፣ ስራ ላይ ከገባ በኋላ የሚሰማ ስሜት፣ ከስራ ወጥተህም ወደ ቤት እንድትመጣ የሚያደርግ ምን እንደሆነ ልትነግረን ትችላለህ? ምንድን ነው የሚሰማ እስቲ?
የሚሰማኝ ነገር ባለቤቴ ጥላኝ ትሄዳለች፣ ልጄን ይዛብኝ ትሄዳለች። በቃ እዛ ጋ ሆኜ ልጅቷን ይዛብኝ ትሄዳለች ብዬ ነው የማስበው። ያ ጭንቀት ነው እንዳያሰራኝ የሚያደርገው።
ምንድን ነው ያንን ሀሳብ የሚያሳስብህ? ትሰድባታለህ፣ ትዘልፋታለህ፣ ትመታታለህም ልበል?
እኔ በቃ
ከይቅርታ ጋር እንደው የፖሊስ ስራ ጥያቄ ጠየቅኩ። የበደለኝነት ስሜት ስለሚሰማ ነው አይደለ? ቀደም ሲልም ስናወራ ነበረ።
አዎ፣ ቃላቶች በቃላት ስለምናገራት በዛም የተነሳ አኩርፋኝ ጥላኝ ትሄዳለች።
አኩርፋኝ
ልጄንም ደግሞ ወዳታለሁ ከመጠን በላይ።
እሷንስ?
እሷንም እሷ ናት ዋናዋ መሰረቷ እሷ ናት። መሰረቷ እሷ ናት። ግን ከምንም በላይ ደግሞ አብራን የተፈጠረች ልጅ ስለምወዳቸው እሱን ይዛብኝ ትሄዳለች ብዬ በውስጤ ስለሚጠራጠር አይምሮዬ በቃ ስራውን ለቅቄ እመጣለሁ።
የጀመርከው ሳትጨርስ ክፍያህን ሳትቀበል ጭምር አንዳንዴ።
አዎ፣ ስራውን አልሰራም፣ ጥዬ እመጣ ብሩን ትቼው ሁላ እመጣለሁ። አብዛኛውን ብር ጥዬ ነው የምመጣው። በቃ ለምን ያ ጭንቀት ስላለ አንዳንዴ እንደውም ከጭንቀት የተነሳ አንዴ ከአከራዬ ጋር እደውላለሁ፣ አንዴ ደግሞ ከአከራዬ ወንድም ጋር እደውላለሁ።
እኔ ጋርም አዎ ትደውላለህ። አዎ እንዴት ናት አለች ትላለህ። ትክክል ነው።
አዎ፣ ያ ምንድነው ጭንቀት ነው።
እኛ ግን አናቅም። ፈልጊያት ነበር አንዴ ስልኩን አንሺው ወይም ደግሞ እባክሽ እንዲሰራ አድርጊው ትለናለህ። እኔ ግን ነገሮችን አላቅም ነበር። እሺ።
አዎ፣ እና ያ ለማረጋገጥ ነው።
መኖሯን ለማረጋገጥ ነው።
አለች የለችም የሚለው ነገር እመም ሆነብኝ። እመም በቃ ታመምኩ።
በእርግጥ ረዥም ጊዜ ነው ይሄ። እሷም አብራህ ልትሄድም ሙከራ አድርጋ ነበረ። ስራ ቦታ እየተገኘች እንድትሰራ ለማድረግም ማበረታታት ሙከራ አድርጋለች። ያም አልሆነም።
አዎ አልሆነም እሱ።
ጥሩ። ክቡራትና ክቡራን፣ እንዲህ ስር ሰደድ የሚመስል ችግር አለበት ይሄ ቤተሰብ። የሆነ ሆኖ እኛ ከቅርብ ጊዜ ወዲህ ነው እያወቅን ያለ ነው። እንደው ቀደም ሲል ቢረዱሽ እና የዚህ የምግብ ቤት ስራ ጎን ለጎን ልሰራ እችላለሁ ብለሻል። ያንን የሚያዋጣልሽ ሰው ቢኖር እንደው rough ግምቱን እንደው 100,000 ያህል ብታግዟት ብለን እንላለን። ለ50 ሰው ሸክም ነው። 50 ሎሚ ለአንድ ሰው ግን ጌጡ ነው የሚባል፣ አንዳንድ ሎሚ የመከፋፈል ጉዳይ ውስጥ ብትገቡ፣ ገንዘብ ያላችሁ እጃችሁ ላይ ገንዘባችሁ መስራት እንዲችል፣ በተለይ ደስታ የራቀን ሰዎች አለን ሚሊዮነር ሆነን፣ እንዲህ አይነቱን ቤተሰብ በመደገፍ ግን ደስታ።
መሸመት ትችላላችሁ። እውነት ለመናገር የፈጣሪን ነው የምንሰጠው። ጤና ሰጥቶን ነው እርሱን ገንዘቡን ያገኘ ነው። የጤና ሰጥቶ ያመጣነውን ብር ደግሞ ለሌሎች ስንሰጥ እግዚአብሔርን በተዘዋዋሪ እያመሰገንን ነው እና እግዚአብሔርን አመስግኑበት ይህን ቤተሰብ በመታደግ። እስኪ የምትጨምሪልን ሀሳብ አለ እህቴ መስከረም?
እኔ በእርግጥ እስካሁን ያቆየኝን እግዚአብሔርን በጣም አመሰግነዋለሁ። ለምን እዚህ ጋር ሰዎችን ማለት ነው እግዚአብሔር በሰዎች ይመሰላል። ሰዎች እንዲረዱኝ ስላደረገኝ እግዚአብሔር የምበላውን ራሱ ማለት ነው በሰዎች ኃይል ነው የዕለት የዕለት በቃ እንደዛ እና በይሉንታ በቃ እንዴት ነው ዛሬ ይሰጡኛል፣ ከሰዓት ይሰጡኛል፣ ጠዋት ይሰጡኛል። ያንን ነገር የምጠብቀው ቁጭ ብዬ ነው ወደዚህ ስራ እንትን ያልኩትኝ እና
ከአቅም በላይ ስለወጣብሽ ነው።
የቤት ኪራይም የምከፍለው አጥጋቢ ሳንቲም እዛ ጋም ሰርቼ አጥጋቢ ሳንቲም የለውም። ግራ ተጋብቼ በህይወቴ በጣም ግራ ተጋብቼ ነው ያለሁት። ግን አከራዬንም በዚህ አጋጣሚ በጣም ነው ማመሰግናት። እውነቴን ነው። ለምን የቤት ኪራይም ጊዜያቱ አሁን ሁለተኛ ወር ላይ እየገባን ነው እና አይዟችሁ ችግር የለም ሲገኝ ነው ሁሉ ነገር ብላ እዚህ ጋር ሁሉ ነገር የምንቀምሰውንም ነገር አብራን እየተባበረችን እንትን ስላለችን በጣም ነው የማመሰግነው፣ እውነት ከሚገባው በላይ። እና እግዚአብሔር በሷ ተመስሎም እየረዳኝ ስለሆነ በጣም አመሰግናለሁ። ግን አሁን እዚህ ህይወት ውስጥ በመግባቴ በጣም አዝኛለሁ። በጣም ከሚገባው በላይ ጠቀሜታ ኖሮትም አይደለም። በጣም በጥቃቅን ሳንቲም ራስን ለጊዜው የሚያስደስት ይመስላል፣ ግን በጣም ጉዳት ያለውና ህይወትን